إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين، وبعد. በዛሬው ፕሮግራም ስለ ትክክለኛ ሃይማኖት ምርጫ መመዘኛዎች ብዬ የመረጥኩትን ርዕስ ለማቅረብ እወዳለኝ። ለዚህ ፕሮግራም አላህ በሰላም ስላበቃኝ ጌታዬን ከሁሉ አስቀድሜ አመሰግናለኝ። ራሴን ለማስተዋወቅ ያክል ስሜ ኡመር ሮቤ ይባላል። አሁን በአሁኑ ሰዓት ያለሁት ቀጠር Islamic Cultural Center የሚባለው መርከዝ ውስጥ በኢስላም presentation ወይንም ደግሞ እስላምን በማስተዋወቅ department ውስጥ እሰራለሁኝ። ወደ ርዕሳችን ለመግባት የትክክለኛ ሃይማኖት ምርጫ መመዘኛዎች ብዬ የመረጥኳቸው ወደ 9 ነጥቦች አሉ። ከዘጠኙ አንደኛውን አንድ ብዬ የሚጀምረው የአላህ በእስልምናና በክርስትና መካከል በምናደርገው ንጽጽራዊ አቀራረብ ወይንም ደግሞ ሃይማኖቶችን ከሃይማኖቶች ጋር በማወዳደር የትኛው ትክክለኛ ሃይማኖት እንደሆነ መምረጥ የምንችልበት የመጀመሪያውና ዋነኛው ርዕሴ የአላህ አንድነትና የሶስትዮሻዊ አምላክነት ባህሪ ያለውን ልዩነቱንና መሰረታዊ የመጽሐፍ ቅዱስና የቁርአን ትምህርቶችን በመጥቀስ በዚህ ርዕስ ላይ ለመነጋገር እፈልጋለሁኝ። ጌታችን አላህ በተከበረው ቃሉ አላህ አንድ ስለመሆኑ በተለያዩ የቁርአን አንቀጾች በብዙ ቦታዎች አስቀምጦልናል። ከአንድ አላህ በስተቀር ሌላ በሀቅ የሚገዛ ወይንም ደግሞ የሚመለክ አምላክ እንደሌለ የሙስሊሞች የዘወትር የአምልኮ ስርዓትና እንዲሁም ደግሞ የጸሎት ስነ ስርዓት ነው። በዚህ ዙሪያ ብዙ የቁርአን አንቀጾችን መጥቀስ ይቻላል። ከዚህ ውስጥ ሱረቱል ኢኽላስ قل أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ይሄ አሁን የጠቀስኩት የቁርአን አንቀጽ የአላህን ባህሪ ወይንም ደግሞ attributes of God የምንላቸውን በሙሉ አካቶ ይይዛል። ስለዚህ አላህ ብቸኛ አምላክና ብቸኛ ፈጣሪ፣ የማይወለድ የማይወልድ ያልተወለደ ወይንም ደግሞ ልጅ የማይገባው ብቸኛ አምላክና ሌሎች አማልክቶች የሌሉት ብቻውን መፍጠር የሚችል ብቻውን መግደል የሚችልና ብቻውን መቀስቀስ የሚችል ሀያል አምላክ መሆኑን ከዚህ ካነበብኩት የቁርአን አንቀጽ እንገነዘባለን። በአንጻሩ ግን በክርስቲያኖቹ መጽሐፍ ቅዱስም ውስጥ ከዚህ የቁርአን አንቀጽ ጋር የሚጣጣሙ ብዙ መጽሐፍ ቅዱሳዊ ጥቅሶች ይገኛሉ። ለምሳሌ ያክል ከአስርቱ ትእዛዛት ውስጥ አንደኛይቱ ከኔ ሌላ አምላክ ለራሴ አታድርግ የሚለው በቀጥታ ከአንድዮሻዊ የፈጣሪ አምልኮ ጋር ግንኙነት አለው ማለት ነው። ሶስትዮሻዊ አምላክ ደግሞ ሊመለክ የጀመረው መቼ ነው? የስላሴ ትምህርት አመጣጡ ከየት ነው? ማን ጀመረው? የት ተጀመሩ? የሚለውን ሀሳብ ትንሽ ለመቃኘት እፈልጋለሁኝ። በመሰረቱ ነቢዩ ኢሳ ዓለይሂ ሰላም ወይንም ደግሞ ክርስቶስ ስለ ሶስትዮሻዊ አምላክ ያስተማረበት ምንም አንደበትና መድረክ እንደሌለ ከብዙ የመጽሐፍ ቅዱስ ጥቅሶች ውስጥ ጥቂቶቹን ለመጥቀስ እፈልጋለሁኝ። በዮሐንስ ወንጌል 14:28 ላይ ኢየሱስ ክርስቶስ ሲናገር ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ይላል። ከእርሱ አብ የሚበልጥ ከሆነ በየትኛው መመሪያ ወይንም ደግሞ በየትኛው ፎርሙላ አብ ወልድ መንፈስ ቅዱስና አብ ወልድ መንፈስ ቅዱስ አንድም ናቸው ሶስትም ናቸው፣ ወይንም ደግሞ በባህሪም ይሁን እንዲሁም ደግሞ በ power ወይንም በኃይልም እኩል ናቸው የሚለው የክርስቲያን እምነት አመሰራረቱ ከኢየሱስ ትምህርት ውጪ ሌሎች ሰዎች በደነገጓቸው በቤተ ክርስቲያን ድንጋጌ የመጣ እንጂ ከመሰረታዊ የኢየሱስ ክርስቶስ ትምህርት ጋር የተያያዘ አይደለም። አሁንም አንድ ማስረጃ ለማስቀመጥ እፈልጋለሁ። በዚህ ዙሪያ ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል 7:21 ከ21 እስከ 23 ድረስ ባለው በሰማያት ያለውን የአባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን የሚገባ አይደለም። በዛን ቀን ብዙዎች ይሉኛል፣ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህ እርኩስ መንፈስን አላወጣንምን? በስምህ ተአምራቶችን አላደረግንምን? ይሉኛል። እኔ ግን እላችኋለሁኝ ከቶውኑ አላውቃችሁም ብዬ እመሰክርባችኋለሁኝ ይላል። ስለዚህ ውድ ወንድሞቼ እና እህቶቼ ይህንን የቁርአን የመጽሐፍ ቅዱስ አንቀጽ በትክክል ሌላ የየራሳችንን ትርጉም ሳንሰጥበት በትክክል ቋንቋውን በአማርኛም የተናገረውን ወይንም ደግሞ በእንግሊዝኛም የተጠቀሰውን በትክክል የተቀመጠውን ቋንቋ መረዳት እንጂ ሌላ የየራሳችንን ትርጓሜ በመስጠት ይህንን ደግሞ ቸል ብለን ብናልፍ ነገ ደግሞ ቅጣቱ ቀላል ስለማይሆን ከአሁኑኑ ማየት ያስፈልጋል። ኢየሱስ ክርስቶስ ክርስቲያኖቹ በሚያስተምሩበት ጊዜ በመጨረሻ ቀን ለፍርድ ይመጣል ብሎ ያስተምራሉ። እዚህ አሁን ከጠቀስኩት የማቴዎስ ወንጌል 7:21 እና 22 ላይ ኢየሱስ ራሱ እመሰክርባችኋለሁኝ ይላል እንጂ እፈርድባችኋለሁኝ አይልም። እንደዚህ ለሚሉ ሰዎች ምስክር ያደርግባቸዋል ወይም ደግሞ ይመሰክርባቸዋል እንጂ እነርሱ ላይ አይፈርድም። ክርስቲያኖቹ ለፍርድ ይመጣል የሚሉት ደግሞ እዚህ ላይ ጥያቄ ውስጥ ይገባል ማለት ነው። እሱ የሚመሰክርባቸው ከሆነ ፈራጅ ማን ነው የሚለውን ጥያቄ ማንሳት አለብን። ማን ነው የሚፈርደው? ማን ነው የሚመሰክረው? ነቢያቶች በሙሉ ከኢየሱስ ጀምሮ ሁሉም ወደ ዓለም የተላኩት በሕዝቦቻቸው ላይ መስካሪዎች ናቸው። በዚሁም መሰረት ኢየሱስም እመሰክርባቸዋለሁኝ ስላለ መስካሪ እንጂ ፈራጅ አይደለም። የሚፈርደው ግን ብቸኛው አምላክ አላህ ሱብሓነሁ ወተዓላ ያለምንም ድጋፍ ወይንም ደግሞ ያለምንም መሻረክ ወይንም ያለምንም እኩልነት ወይንም የእኩልነት ስልጣን ያላቸውን ሰዎች አምጥቶ ወይንም ደግሞ መላእክቶችንም ከራሱ ጋር ምንም ነገር አያቀራርብም። ምክንያቱም ሌላ አንድ የመጽሐፍ ቅዱስ ጥቅስ እጠቅስና ወደ ስላሴ ታሪካዊ አመጣጥ እመለሳለሁ። በትንቢተ ኢሳይያስ 24:44 ላይ የሚቤዥ እግዚአብሔር ምድርንና ሰማያትን ለብቻዬ ዘረጋው፣ ምድርንም አጸናው፣ ከኔ ጋር ማን ነበር ይላል። ከእርሱ ጋር ማንም እንደነበረ በዛው በተነገረው በትንቢተ ኢሳይያስ 24:44 ላይ በትክክል ተገልጿል ማለት ነው። ከፈጣሪ ጋር ማንም አልነበረም። ፈጣሪ ሰባት ሰማያትን ሲፈጥር ምድርንም በሚፈጥርበት ጊዜ ብቸኛውን ፈጣሪ ሆኖ ምናልባት ባለፉት 2000 ዓመታት እና ከ2000 ዓመታት ወዲህ ሶስትዮሻዊ ባህሪ ተላብሶ እየተመለከ ይገኛል። ይህ ዋነኛው የስላሴ ትምህርት አመጣጡን ቀስ ብለን ብናይ ወይንም ደግሞ የቤተ ክርስቲያን history ወይም church history ን በምናገላብጥበት ጊዜ ስላሴ የሚለው ትምህርት ተቃውሞ የገጠመው ከሙስሊሞችና ከቁርአን ብቻም አይደለም። ከሌሎች የክርስቲያን ወገኖች በተለይም ከ Jehovah Witness ና እንዲሁም ደግሞ ከሐዋርያት ቤተ ክርስቲያናትም ተቃውሞ ገጥሞታል። መጀመሪያ ወደ ቁርአኑ አንቀጽ እንመለስና በቁርአናችን አላህ የስላሴን ትምህርት ሲቃወም لقد كفر الذين قالوا إن الله ثالث ثلاثة የሚለውን የቁርአን አንቀጽ በእርግጥም ካዱ፣ እነዛ አላህ የሶስት ሶስትዮሻዊ ነው ያሉት በእርግጥም ካዱ ወይንም ደግሞ ተጣመሙ። ይህንን ከሚሉትም ነገር ባይመለሱ አሳማሚ ቅጣት ይጠብቃቸዋል። ከአንድ አምላክ ሌላ የሚመለክ ሌላ አምላክ እንደሌለም በቁርአን ተረጋግጧል። ነገር ግን ይህንን በጭንቅላታችን ውስጥ ይዘን እንደገና ደግሞ ወደ ክርስቲያኖቹ የስላሴ አምልኮ በምንመለስበት ጊዜ የስላሴን ትምህርት የተቃወሙት ሙስሊሞቹ ብቻ ወይንም ደግሞ ቁርአን ብቻም አይደለም።
ሌሎች ክርስቲያኖች እንደነ ጀሆቫ ዊትኔሶችና እንዲሁም ደግሞ ሐዋርያት ቤተክርስቲያናት በሙሉ የስላሴን ትምህርት አይቀበሉም። ጀሆቫዎች እንደሚሉት ስላሴ የሚለው ትምህርት ከመሰረታዊ የኢየሱስ ክርስቶስ ውጪ በሰዎች ስብሰባ የተደነገገ እንጂ ራሱ የኢየሱስ የአምልኮ ስርዓት ውስጥም ያልነበረና ኢየሱስም ያላስተማረ መሆኑን አብክሮ ያስተምራሉ። ለዚህም ዋነኛና መሰረታዊ ማስረጃ አድርገው የሚያቀርቡት የመጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 14 ቁጥር 28 ቀደም ሲል ጠቅሼ ነበር። እሱንም እደግመዋለሁኝ። ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር ባለ አንደበቱ ኢየሱስ ክርስቶስ እንዴት ከእግዚአብሔር አብ ጋር እኩል ይሆናል በሚለው ጥያቄ ይህንን አይቀበሉትም። ሙስሊሞችም አይቀበሉትም። አይሁዶችም አይቀበሉትም። ምናልባት የስላሴ አማኞችም ቢሆኑ በዚህ ርዕሰ ጉዳይ ላይ ያልተስማሙባቸው ወቅቶች ብዙ ናቸው። ብዙውን ጊዜ የተጣሉባቸውም ወቅቶች ነበሩ። እንዲሁም ደግሞ የተፈራረቁበትም ጉዳይ ስለነበረ የስላሴ ትምህርት እልባት የሌለው ጉዳይ ሆኖ በክርስቲያኖቹ መሃል ቆይቷል። ስላሴ ለመጀመሪያ ጊዜ የኢየሱስ ጌትነት በ325 የኒቅያ ጉባኤ ላይ የቤተ ክርስቲያን መሪዎች ተሰብስቦ ኢየሱስ ጌታ ነው በሚል ድንጋጌ የኢየሱስን ጌትነት ለመጀመሪያ ጊዜ በአዋጅ አስተላለፉ። ቀጥለውም ደግሞ በ381 የቆንስጥንጢንያ ጉባኤ መንፈስ ቅዱስም አምላክ ነው በማለት ይህንንም እንደገና ሶስትዮሻዊ አምላክ እንዲኖረው፣ ምክንያቱም ስላሴ መጀመሪያውኑ ከመጀመሪያ ጀምሮ ወደ ዓለም የተላኩ ነቢያቶች ያላስተማሩት፣ እንዲሁም ደግሞ በስላሴ ዙሪያ የሚውጠነጠነው ኢየሱስ ክርስቶስ ራሱ አለማስተማሩን፣ ምክንያቱም ኢየሱስ ምንድነው ያለው? እውነተኛውን አምላክና የእሱን ደግሞ የኢየሱስ ክርስቶስን መልእክተኝነት በትክክል አስቀምጧል። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ሲናገር እውነተኛ አምላክ የሆንክ አንተ ብቻ። እውነተኛው አምላክ በኢየሱስ ትምህርት ማን ነው? ስላሴ ነው? አይደለም። በኢየሱስ ክርስቶስ ወልድ ነው? አይደለም። በኢየሱስ ክርስቶስ ትምህርት መንፈስ ቅዱስ አይደለም። እውነተኛው አምላክ ብቸኛው አምላክ አንተ የሆንክ ብቻ፣ ፈጣሪውን እንደዛ ብሎ ተናግሮታል። አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ምልክት ናት ብሎ ደምድሞታል ማለት ነው። ይህንን የኢየሱስን ትምህርት በመጻረር የስላሴ አምላክ አማኞች በ325 እንደ አውሮፓ አቆጣጠር በኒቅያ ጉባኤ ኢየሱስ ጌታ ነው ብሎ ከእግዚአብሔር አብ ጋር እኩል መሆኑን በድንጋጌ አረጋገጡ ይላል። ይህንን የስላሴን ወይም ደግሞ የኢየሱስን ጌትነትና ከእግዚአብሔር አብ ጋር እኩል መሆኑን ብቻ አላመኑበትም። ከአንድ 50 ዓመት ቆይቶ እንደገና ደግሞ መንፈስ ቅዱስም የስላሴ አካልና ከእግዚአብሔር አብና ከእግዚአብሔር ወልድ ጋር እኩል መሆኑን በድንጋጌ አረጋገጡ ይላል። የስላሴ አምልኮ መጀመሪያውኑ የሰው ልጆች ለሰው ልጆች በሙሉ የተላኩ ነቢያቶች ያስተማሩት ሆኖ አልተገኘም። እንዲሁም ኢየሱስም አላስተማረውም። የስላሴ አምልኮ ደግሞ የተጀመረው በአንድ ጊዜ ሳይሆን ቀስ በቀስ ከጊዜ በኋላ እያደገና እየተሻሻለ የመጣ ጉዳይ ነው። ምክንያቱም ኢየሱስ ክርስቶስ ከተላከበት ጊዜ ጀምሮ እስከ 325ቱ የኒቅያ ጉባኤ ድረስ ኢየሱስ ክርስቶስ የአላህ መልእክተኛና ባሪያ መሆኑን ያምኑ ነበር። ጌታ አላህ ብቸኛ ፈጣሪ መሆኑን ያምኑ ነበር። ከ325 የኒቅያ ጉባኤ ጀምሮ የፈጣሪ ባህሪያት ሁለት ሆኖ ዓለም የክርስቲያኑ ዓለም ሲገዛ ቆይቷል። አንድ 50 ዓመት ከቆየ በኋላ በሁለትዮሻዊ የአምልኮ ስርዓትም ያልረካው ህብረተሰብ እንደገና ሶስተኛውን አምላክ ወይንም ደግሞ መንፈስ ቅዱስን በ381 የቆንስጥንጥንያ ጉባኤ እንደገና ወደ አምልኮ እንዲመጣና ከሁለቱ አማልክቶች ከእግዚአብሔር አብና ከእግዚአብሔር ወልድ ጋር እንደገና ደግሞ እሱም ሶስትዮሻዊ አምላክ እኩል እንደሆነ በድንጋጌ አረጋገጡ። ስለዚህ አሁንም ቢሆን የእስልምና ትምህርት የሚያስተምረው ሰዎች በስብሰባ እንዲያጸድቁትና እንዲቀበሉት አይደለም። ምንም መብቱ የላቸውም። ሰዎች የወጣላቸውን ድንጋጌ የማሻሻልና እንደገና ደግሞ የመቀየር መብት የላቸውም። ከመጀመሪያ ጀምሮ የአላህ ነቢያት ወይንም ደግሞ መልእክተኞች ያመጡት መልእክት ሁሉም መልእክቶች አንድ መልእክት ይዞ መጡ። ይህም አንድ አላህን መገዛት ነው። ይህንን ፈጣሪን መገዛት ብቸኛው መንገድ ደግሞ የእስላም መንገድ መሆኑን እስላም ያለምንም ድርድር ያስተምራል። ስለዚህ አሁንም ቢሆን ክርስትናንና እስልምናን አነጻጽረን ከሁለቱ የትኛው ነው ትክክለኛ የሚለውን በምንወስድበት ጊዜ እስልምና የሚያስተምረው የአላህን አንድነት ሆኖ ክርስትና ደግሞ ሶስትዮሻዊ አምላክ የሚያስተምር ስለሆነ ይህ ሶስትዮሻዊ አምላክ ደግሞ ከአስርቱ ትእዛዛት የመጀመሪያዊቱን አንደኛውን ብናይና ከዚህ ጋር ደግሞ ትምህርታቸውን ቢያስተካክሉ ክርስቲያኖች ራሳቸው ጥናቱን ማረምና ጥናታቸውን በማካሄድ ራሳቸውን ማረም የሚችሉበት አጋጣሚ ሊኖር ይችላል ማለት ነው። አንደኛ ርዕሴን በዚህ ላይ ሳጠቃልል ወደ ሁለተኛው ርዕሴ ደግሞ የሚገባው አንድ ሃይማኖት ስለ አንድ ሃይማኖት ትክክለኛነት ማረጋገጥ የምንችለው ወይንም ደግሞ መማር የምንችለው ከሃይማኖቱ ስም ነው ማለት ነው። ይህ ሃይማኖት ስሙ ማን ነው? ማን ሰየመ? መች ተጀመረ? የሚለውን እናስቀምጣለን ወይንም ደግሞ እናስተነትናለን። ከስሙ በምንጀምርበት ጊዜ ኢስላም ማለት ምን ማለት ነው? ክርስትና ማለትስ ምን ማለት ነው? ኢስላም ማለት ያለምንም እምቢተኝነት አንድ ፈጣሪን መገዛት ሲሆን ክርስትና ማለት ደግሞ ክርስቶስን መከተል ማለት ነው። ክርስቶስን መከተል ክርስቶስ ኢየሱስ ክርስቶስ ከሰው የተፈጠረና ከእናት ማህፀን 9 ወር ተጸንሶ ከተወለደ በኋላ ጡት ጠብቶ ምግብ በልቶ ያደገና ከ30 ዓመት ጀምሮ የነብይነት መልእክት መጥቶለት ነቢዩ ኢሳ ዓለይሂ ሰላም በትክክል የአላህን ተልእኮ አስተምሮ ጨርሷል። ወይንም ደግሞ አስተምሮ የሰው ልጅ ከፈጣሪ ጋር እኩል እንደማይሆንና እንዲሁም ደግሞ ፈጣሪ ከሰው ጋር እኩል እንደማይሆን ይህንን ለይቶ በትክክል አስቀምጧል ማለት ነው። ስለዚህ እስልምና ማለት አላህን ያለምንም እምቢተኝነት ፈጣሪን መገዛት submission to the will of God የሚለውን ካየን ክርስትና ማለት ደግሞ ክርስቶስን መገዛት የሚለውን እናያለን። ይህንን encyclopedia ን World Encyclopedia ን በምናይበት ጊዜ ክርስትና ማለት ወይም ደግሞ Christianity ማለት ክርስቶስን መከተል ነው። አላህን መገዛት ወይንም ደግሞ ፈጣሪን ማምለክና ክርስቶስን መከተል አንድ አይደለም። ከዚህ ቀጥለን ደግሞ እስልምና የሚለውን ስሙን ማን ነው የሰየመው? እስላም አላህ ራሱ ከሃይማኖትም እስልምናን መረጥኩላችሁ ስላለ አላህ ራሱ እስልምናን መርጦልናል። ክርስትናን ደግሞ ለክርስቲያኖች ማን ነው የመረጠው? ኢየሱስ ክርስቶስ አልመረጠም፣ ነቢያቶችም አልመረጡትም። ይህንን ክርስትናን ለክርስቲያኖች የመረጡት ሐዋርያቶቹ ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ የሚለውን በሐዋርያት ሥራ 11 ቁጥር 26 ላይ ተጠቅሷል። ሐዋርያቶቹ ለመጀመሪያ ጊዜ በአንጾኪያ ክርስቲያን ከተባሉ በኢየሩሳሌም ኢየሱስ በነበረበት ጊዜ ሃይማኖታቸው ምን ነበር? ኢየሱስ በነበረበት ጊዜ ሃይማኖታቸው ሙስሊም ነበር ማለት ነው። ክርስቶስ ኢየሱስ ራሱ ኢስላም ስለነበረ ወይም ሙስሊም ስለነበረ ሐዋርያቶችም ሙስሊም ነበሩ። ኢየሱስ ካረገ በኋላ ከ9 ዓመት በኋላ በ42 በአንጾኪያ ክርስቲያን ሐዋርያቶቹ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ስለዚህ ስያሜውንስ ማን ሰጣቸው? ራሳቸው ሐዋርያቶች ናቸው እንጂ ኢየሱስም አልሰጣቸውም። አላህ ወይንም ደግሞ ጌታ አምላካችን ክርስቲያኖችን ክርስቲያን አላላቸውም። ራሳቸውን ክርስቲያን ያሉት ብሎ ነው በቁርአንም የሚያስቀምጠው። Those who call themselves Christians፣ እነኛ ራሳቸውን ክርስቲያን ብሎ የሚጠሩት ብሎ ነው የሚያስቀምጠው የቁርአን አንቀጽም። ስለዚህ ቀጣዩን ፕሮግራም በሌላ ፕሮግራም እስከምንመለስ ይህንን በዚሁ ላይ ለማጠቃለል እወዳለሁኝ። ወአኪሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።